ሰው ሲገባ የሆነ ሰው መጀመሪያውኑ ለምንድን ነው የምገባው፣ ለምንድን ነው content የምሰራው ነው። ከዛ anything that you do ከዛ ነገር ውጭ just time ሽን waste እያደረግሽ ነው። So እንዴት ወደዚህ ነገር መጣሽ ማወቅ እፈልጋለሁ። ምክንያቱም educational content መቼ ነው የጀመርሽው መጀመሪያ?
I think በቲክቶክ የዛሬ 2 አመት ከምናምን፣ almost 3።
ለምን እንደሆነ አላውቅም፣ ቅርብ ጊዜ የጀመርሽ ነበር የመሰለኝ። በደንብ ቅርብ ጊዜ ስለሆነ እያየንሽ የመጣው።
ያው on and off ነገርም ነበረ። በዛ ላይ ደግሞ ቲክቶክ ላይ ስመጣ አላማዬ completely ሌላ ነገር ነበር። ከዛ በኋላ እንትን እያለ እየተስተካከለ ነው የመጣው። የመጀመሪያ ቲክቶክ ቪዲዮ post ሳረግ በጣም ብዙ hate ያገኘ ቪዲዮ ነበረ።
በእውነት በይ፣ ምን ብለሽ?
ስለ 20 30፣ ምን 50 30 20 rule, how to save money.
እስኪ ንገሪና፣ እኔ አላውቀውም። Yeah, 50 30 20
Rule.
Okay.
Rule አብረን ታውቀዋለህ።
እሺ፣ አዎ።
አወቀው?
መሰለኝ። እስኪ ንገሪውና እንትን አደርጋለሁ።
እሺ፣ so the thing is ምንድን ነው፣ የምታገኘው ገንዘብ አለ። ይሄ rule በእርግጥ western ኦች ነው፣ እኛ ላይ አይሰራም። አብዛኛው ሰው የሚያጣጣልብኝ እሱ ነው። ይሄ እኮ method western ኦች ናቸው። I've lived with like ለብዙ አመት እና so የምታገኘው ገንዘብ እንትኑ rule ኡ ምንድን ነው የሚለው፣ 50% utility ላይ ነው የምትከፍለው። ያ ማለት anything necessary ግዴታ መክፈል ያለብህ፣ ባትከፍል ህይወት አዳጋች ነገር ላይ የሚደርስበት ነገሮች ካሉ 50% of your paycheck እዛ ላይ ይገባል። ከዛ በኋላ ቀሪው 50% ይቀራል። ከዛ ውስጥ ደግሞ 30% ኡ አንተ የምትፈልጋቸው ነገሮች like እንደ ሬስቶራንት መውጣት ምትፈልግ፣ በዛ ወር መብላት ብትፈልግ፣ ልብስ መግዛት ብትፈልግ፣ anything you want በቃ ማድረግ እፈልጋለሁ ያልካቸው በ30% ኡ ይወጣል። 20% ቷ ደግሞ saving ውስጥ ነው የምትገባው። So ይሄ rule አብዛኛው western ውስጥ ያሉ ሰዎች የሚጠቀሙባቸው most basic እና በጣም easy money management መንገድ ነው፣ ገቢንና ወጪን የምታመጣጥንበት። እኔ ግን የምጠቀመው አልኳቸው I do it 50% saving ነው የሚገባው፣ 30% must ወይም ደግሞ necessity የምላቸው ነገሮች ይገባል። አንዳንድ ጊዜም 40 ይሄዳል። ከዛ ቀሪው እኔ ለምፈልጋቸው ነገሮች እገዛለሁ። እኔ በተፈጥሮዬ የሆነ ነገር አማረኝ ልግዛ ብዬ አላውቅም at all። ልብስ ብገዛ ያው condemn እንዳታረጉኝ ግን በ2 ዓመት አንዴ ምናምን ነገር ነው። ያን ያለም ቤተሰቤም እንደዛ አድርጎ አላሳደገኝም። ምንም ነገር ቢይዝ function እስካደረገ ድረስ እጠቀምበታለሁ። ለአዳዲስ ነገር በጣም ጆሮዬና አይኖቼ የተዘጉ ናቸው። Especially ለሚለበስ፣ ለሚጠጣ ለምናምን ነገር ምንም ብርቄም አይደለም እና ለዛ ነው ብዙ ጊዜ እለዋለሁ። እና አብዛኛው ሰው ለ brand ምናምን ይጨነቃል። Brand ልብስ፣ brand ጫማ ላይ why you like buying ያን የሚያክል ገንዘብ ለቦርሳ ምናምን ነገር እና በጣም even ይህን ራሱ የሚያደርጉት እናቶች አሉ ምናምን ከልጆቻቸው ጉሮሮ ላይ ቀንሰው or something something ብቻ። እና እኔ አይገባኝም ይሄ logic፣ ምክንያቱም you have to pay for something that pays you back, simple as that። እኔ ቨርሳቺ ጫማ በኋላ ላይ ልግዛ ብል ቨርሳቺ ለእኔ ስንት ብር ይከፍለኛል? Nothing, so I'm good። ልክ እንደዛ ማለት ነው። Or ደግሞ ምን value እኔ ላይ ይጨምርብልኛል unless like center of attention ካላረገኝ በስተቀር፣ which I do not want at all። ስለዚህ የመጀመሪያ content እሱ ላይ ነበር፣ በቃ ገንዘብ ላይ። እና እኔ ደግሞ ገንዘብ ላይ እንደነገርኩ በጣም struggle ስላደረግኩኝ literally 2 ቀን 3 ቀን ያልበላሁባቸው፣ ከምግብ እንኳን አንጻር starve ያረኩባቸው ጊዜያቶች ስለነበሩ ያ horrifying የሆነ moment እንዳልደግሞ ነው የምፈልገው ህይወቴ ላይ in future። በቃ መድገም አልፈልግም። ስለዚህ በቃ ገግሜ ሰግጬ ገንዘብ ላይ I have to be በጣም ጠንቃቃ መሆን አለብኝ። እና አሁን ላይ ራሱ ምንም ያህል ሺህ ብሮችን ባገኝ ሁልጊዜ ማስታውሰው ያቺ ጊዜ ነው። አሁን ላይ ሺ ገንዘብን አመጣው ብዬ እንደፈለግኩ አልሆነም። ምክንያቱም ያሳለፍኳትን ቀን ስለማቅ ማለት ነው። እና ያንን ቪዲዮ post ባረኩ ጊዜ አብዛኛው ሰው hate ነው ያደረገው። በጣም በጣም በጣም።
ምን hate የሚደረግ ነገር ኖሮት ነው እሱ?
የመጀመሪያው እንትን ነህ፣ ያው አዲስ ነህ፣ ያን ያህል ሰው አያውቅህም። So እንዴ ነው biased የሆነ ነገር ነው የምትናገረው ነው እንጂ ምንም እንትን አይደለም። አንደኛ እሱ ነው። ሁለተኛ ይዤላቸው የመጣሁት መንገድ የ western ኦች ነው። So ለሀበሾች እንደዚህ አድርጉ ሲል አንተ እንዴ ነው እስኪ አሁን 10,000 ብር ደሞዝተኛ ሆነ 5,000 ብሩን save አድርገ ብልህ doesn't make sense, doesn't make sense። ምክንያቱም ሀገራችን ላይ የአስቤዛው ምኑ ምኑ ከምታገኘው ደሞዝ በላይ ነው ይሄ everything እና አይሆንም እንደዛ ነገሮች። So እኔ ያ ነገር ጠፍቶኝ አይደለም፣ ነገር ግን መሆን እስካለበት ድረስ የዛን ጊዜ እንደውም ይህንን rule ስናገር በነገራችን ላይ የ4,000 ብር ደሞዝተኛ ነበርኩኝ። So basically ያ ማለት 2,000 ብሩ ባንክ ይገባል። በ2,000 ብሩ እንደምንም ብዬ መኖር አለብኝ። የዛን ጊዜ ቤት ኪራይ አልከፍልም ነበር ጓደኞቼ ጋር ስለምኖር፣ roommate ኦች ስለነበሩ የዛን ጊዜ። ስለዚህ የማደርገው ነገር ወጪ ያለብኝ ለምግቤ ነው። ምግቤ ላይ ደግሞ ሆን ብዬ ጉሊት ነው የምሄደው። So like ቲማቲም በ4 ብር እንትን ምናምን በ5 ብር ነው፣ እንደዛ እንደዛ ነገሮችን ነበር የማደርገው። ስለዚህ በትንሹ ያልታመነ ነው point ኡ። በትንሹ ነገር ካልታመንክ በትልቁ ልትታመን አትችልም።
So በትንሹ ነገር ነው እነዚህን ይሄ ዲስፕሊን በተለይ መሆንን የተማርኩት በትንሽ ነገሮች ነው። So ለዛ ነው hate ተደረገ ያልኩ። በነገራችን ላይ ስለ content hating ስናወራ እንዲህ ነው። I know, like እኔ እናንተ ሰዎችን push ብናደረግ content create አድርጉ ብንል አብዛኛው ሰው የሚፈራው ነገር hate comment ነው። ያንን avoid ማድረግ ይፈልጋል። እንደ እኔ እናንተ ጆሯቸው ጥጥ አይደለም። በሚያሳዝን ሁኔታ ግን ስለ hate comment ም ድንገት እንኳን ጭረፍ አድርገን ካወራን አይቀር ሴት እና ሴት አይደጋገፉም። This is reality. If you go to ቲክቶክ ላይ የሴት content ጥሩ የምትሰራ በተለይ ጀማሪ ምናምን ነገር ከሆነች ሰዳቢዋ ሴት ናት። በጣም ማአት ማለት እኔ ጋር still ነው የሚያጋጥሙኝ አሉ። እጅግ በጣም አላቃቸውም personally፣ ግን ንግግራቸው personally የሚያደርጉት ማለት ነው። ወንዶች ግን content create ሲያደርጉ እርስ በርስ በቃ ወይ ይቀላል፣ ኧረ bro ምናምን ነገር mood ይዝብና ያልፋል እንጂ ወንዶች ለወንዶች በጣም በቃ support የሚደራረግ community ነው ያለው ሰው።
That's a new way of እሺ።
Yeah, if you ask አብዛኛው ሴት፣ እኔም አንዳንድ ሰዎችን interview ሳረጋቸውም እንደዛም ስለነገሩኝ እኔም ያየሁት ነገር ስለሆነ እና ያንን ነገር ሳረግ ነው እንትን ያደረግ። ግን ወደ እንትን ልውሰድክና ሲጀመር ለምንድነው ቲክቶክን የከፈቱ? እንግዲህ አብዛኛው ሰው ቲክቶክ ለመክፈት ገንዘብ ከሆነ መነሻው አንቺ ለምን ከፈት ካለኝ እኔ መቀጠርን አልፈለግኩም አንደኛ ብዬ ነበር። ሁለተኛ ደግሞ ማስተማር ወድ ነበረ። እንደዚህ ማውራት በቃ እንደዚህ ማውራት በጣም ነው የምወደው እና I do believe የኔን story ደግሞ በመናገሬ ብዙ ሰው ይማራል ብዬ አምናለሁ። እና so የት ነው እንደዚህ አይነት ነገሮች ላደርግ የምችለው ብዬ ሳስብ ሬዲዮ ጣቢያ እዛ አይምሮ ላይ ይመጣልኝ ነገር ዩቲዩብ ምናምን አይደለም or ቲክቶክ አይደለም፣ ሬዲዮ ጣቢያ። ከዛ yes፣ ሬዲዮ ጣቢያ ላይ ብዙ ሰው ያደምጧቸዋል። ሰው በመኪና እየሄደ ምናምን ነገር በቃ እንደ ፖድካስት በላቸው ይሰማሉ። ስለዚህ እዛ ላይ ለምን የራሴን show አልጠይቅም አልኩኝና ከዛ ግን በቃ ከራሴ ጋር ማውራት ጀመርኩኝ። Okay ሊዲያ፣ እንበልና አንቺ ቀጣሪ ብትሆኚ ሄደሽ ራስሽን ሄደሽ interview ብታደርጊላቸው እና አንቺ ቀጣሪ ብትሆኚ would you accept yourself? Like, would you like yourself? And then the answer was no. ምክንያቱም የመጀመሪያው የምጠይቀው ነገር ምንድን ነው? ምን ሰራሽ እስከዚህ በፊት? Experience አለሽ ወይ? At least journalism ምናምን experience ይጠይቃል። አለሽ ወይ ቢባል የለሽም። ታዲያ ስለዚህ አርፈሽ ተቀመጪ። ከዛ ግን no፣ አርፎ መቀመጥ is not an option። የሆነ መንገድ መፍጠር አለብን። እሺ ምን እናደርግ? Well, why don't we create የራሳችንን platform በቲክቶክ እንጀምር። So ምናልባት ቲክቶክ ላይ ቪዲዮችን post ማድረግ ስጀምር እንዴት አድርጌ እንደማውራ ሲያዩ community ሲኖረኝ definitely ይቀበሉኛል። That was my first በቃ ሬዲዮ ጣቢያ ላይ የራሴ show እንዲኖረኝ ነበረ ultimate እንትኔ። ጀመርኩትኝ። በ hate ተጀመረ። I don't care ብዬ ቀጠልኩኝ ቀጠልኩኝ። People like it, resonate ማድረግ ጀመሩ እና I was like, screw ሬዲዮ ጣቢያ, I like this። ከዛ ያው ወደ ዩቲዩብ ገባው ማለት ነው።
ይገርማል። እንኳን እንደውም በዛ hate ጀመርሽው።
አይደል?
Yeah፣ አሁን ቅድም ስለ saving concept እየነገርሽኝ ማለት ነው። Yeah, most probably ይህንም hate የሚያደርግ ሰው ሊኖር ይችላል። ግን እያሰብኩ የነበረው 50% ኡን በቃ እያሰብኩ የነበረው 100,000 ብር ነው። በቃ ይሄን ለማለት ነው እያሰብኩ የነበረው 100,000 ብር ነው። 100,000 ብር ቢኖር፣ 100,000 ብር በወር generate ቢያደርግ የሆነ ሰው okay 50,000 ብር save ቢያደርገው like it make sense። ለምን ካለው እንትን በታች እየኖረ ነው፣ ለሆነ ነገር እየኖረ ነው። በቃ 50% save ያደርጋል። ከዛ የቀረችውን የሆነች percent እንትን ላይ ይውላል። ከዛ የቀረችውን ደግሞ maybe ካስፈለገ የሆነ ጊዜ ይጠቀምበታል። ከዛ ውጭ ግን like ከእሱ means በታች ነው እየኖረ ያለው ያ ሰው። አይምሮ 100,000 ብር ጋር ሄደው ግን ረስቸው አይደለም። ያ ማለት yes ምንም ጥያቄ የለውም። 10,000 ብር የሚያገኝ ሰው ይኖራል። 6,000 ብር የሚያገኝ፣ 7,000 ብር፣ በዛ 10,000 ብር ደግሞ ብዙ ሰው የሚያስተዳድር ሰው ይኖራል። አሁንም ቢሆን የኔ perspective saving የሆነ ህይወትሽን ሙሉ ለሙሉ የምትቀይሪበት ነገር ነው ብዬ አላምንም።
በፍጹም።
አይደለም። አዎ እኔ እኮ 10,000 ብር ነው ያለኝ፣ what do you mean 50% ኡ እንዴት ነው save የማደርገው ምናምን ካለ ለምን save ታደርገዋለህ ነው። የሆነ 2,000 ብር ይሁን 1,000 ብር ይትረፍህ፣ ግን ያችን 1,000 ብር ነገ የሆነ ገንዘብ make የምታደርግበት ነገር ላይ ብታውለውስ ያ ነው። ለምሳሌ ጥሩ ስልክ ከሌለህ ለ6 ወር ያህል በወር 2,000 2,000 2,000 ብትቆጥብ 12,000 ብር ይኖርሃል። ከዛ የሆነ ስልክ ትገዛለህ፣ ደህና ስልክ ትቀይራለህ። ከዛ በዛ ስልክ content መስራት ትጀምራለህ። Audience ታሳድግና የሆነ ስፖንሰር ታገኛለህ። ያ ስፖንሰር 30,000 ብር ሊከፍል ይችላል። አሁን ያን 30,000 ብር ትይዘዋለህ። ሌላ አንድ ደግሞ ትሰራለህ፣ ትይዘዋለህ። አሁንም ከዛ እሱን ታደርግና ወይ ስልክን upgrade ታደርጋለህ፣ ወይ ካሜራ ትገዛለህ፣ ወይ ring light ትገዛለህ፣ ስቱዲዮን ታሳምራለህ።
ወይ ካሜራ ይገዛል፣
ከዛ በኋላ you blow up. So ሰው አሁን እንደዚ አይነት ነገር ሲሰማ directly እባክሽ ከየት እያመጣሽ ነው እኛ ጋር የማይሰራ ነገር የምታወሪው? ለምን እንደዛ ትላለህ? 100,000 ብር ላይ ስትደርስ ይሰራል ይሄ ነገር።
አረላ፣ እሱን እኮ ነው የምለው። በቃ በትንሹ ያልታመነ በፍጹም በትልቁ ሊታመነ I think እንትን ነው። እነዚህ አሁን ስለ saving ስታወራ አብዛኛው ሰው save የሚያደርገው የዛሬ 10 ዓመት እቅድ ስላለው ነው or የዛሬ 5 ዓመት እቅድ ስላለው ነው። የኔ saving strategy እንደዛ አይሰራም። የኔ saving strategy save ባረግ ለአንድ ዓመት ነው። ከአንድ ዓመት በኋላ ያ ገንዘብ destroy መደረግ አለበት። Simple as that። ለምን ካልን ያው የሀገራችን ኢኮኖሚ በየአመቱ ከ35 እስከ 40% value ን እያጣ ነው የሚሄደው። So ከአመት በላይ ባንክ ቤት ውስጥ save ባረክ ቁጥር value እየቀነሰ ነው የሚመጣው። በዛ ነገር ምንም ማድረግ አልችልም። Saving ስለ ለዛ ነው። አሁን የመጀመሪያ ቤቴን ተከራይቼ ስወጣ አንድ አመት ከምናምን save ያረኳት ገንዘቤ ናት ያስወጣችኝና ለአንድ አመት ከምናምን እንኳን አይሆንም ላይ ከአንድ አመት ከ2 ወር፣ አንድ አመት ከምናምን ወር 180 150 ሺህ ብር save አረኩኝ። የዛን ጊዜ still ያን ያህል ደህና ገንዘብ make እያረኩ አልነበርም እና ልክ ሳደርግ በቃ ያንን 100,000 ብሩ ሙሉ ለሙሉ ቤቱ ላይ ነው ያጠፋሁት። የ3 ወር የ6 ወር ቤት ኪራይ ከፍዬ አስፈላጊ ናቸው የምላቸውን ነገሮች አድርጌ ልክ እንደሱ ማለት ነው። So ሀሳቡ በስ save አረጋለሁ ስል ለምን የሚለው ነገር ይመጣል። ለምን ግልጽ ካልሆንክ፣ saving ለማድረግ ለምን የሚለው ነገር ላይ ግልጽ ካልሆንክ spend it።
Limit ኡንም አታውቂውም። እስከምን ድረስ ነው save ማድረግ ያለብኝ? ሞላልኝ አልሞላልኝ ማለት መቻል እኮ አለብሽ። ሞላልኝ አልሞላልኝ ሳትይ save ካደረግሽ እኮ የሆነ ሰዓት ላይ አለኝ የሆነ ብር ቆይ እንዴ even እኮ ባንክ ላይ እኮ ብዙ ብር ኖሮት እኮ ምን እንደሚሰራበት እኮ የማያውቅ ሰው አለ። አቤት እንዴት እንትን እንደምል በስመ አብ፣ 200,000 ብር አለኝ፣ 300,000 ብር አለኝ ምን ልስራበት ምናምን ሲል Wow የምርህን ነው፣ የምርህን ነው?
ማአት ሰው አለ እንደዛ።
200,000 ብር ኖሮህ 300,000 ብር ኖሮህ ምን እንደምትሰራ አታውቅም።
So sad.
So sad። ምክንያቱም ይሄ ሰውዬ ወይ save ሲያደርገው የቆየው ያለምንም እንትን የሆነ ጊዜ ላይ ይጠቅመኛል ይሄ ብር ብሎ ነው እያስቀመጠው የመጣው፣ ወይም ደግሞ ከ family or ከሆነ ቦታ or የሆነ ነገር ተሽጦ የተቀመጠ ገንዘብ ነው እንጂ በየጊዜው የሆነ ambition ውስጥ በመግባት ይሄን ባገኝ ይሄን ነገር actually ደግሞ የተለወጡትን ሰዎች ካየሻቸው የሆነች ነገር save ያደርጋሉ፣ የሆነ ነገር ይገዛሉ፣ ከዛ ተበድረው ማሽን ይጨምራሉ፣ ከዛ ማሽን ተጨምሮ ይሄን ይሰራሉ የሆነ ጊዜ ላይ።
እዛው ላይ።
Exactly. So ወደ circle back ወደ content ኡ ስንመለስ educational content of course ምንም ጥያቄ የለውም most hated የምትሆኝበት ነገር ነው ብዬ አስባለሁ። Especially ደግሞ ይሄ እኔ ስራ ሰርቻለሁ፣ ስራ ስራ ይሄን ያህል ገንዘብ አግኝ፣ በቃ ካላገኘህ you're a peasant፣ የራስ ጥፋት ነው የማንም ጥፋት አይደለም ምናምን ስትዩ ሰው አይፈልግም እንደዚህ አይነት ነገር። እኔ ብዙ ማስፈራሪያ ደርሶኛል by the way።
ኧረ እባክህ።
የምትኖርበትን ነው አሰድጄ ማገኝ ምናምን ያለኝ ሰው አለ። Like ምንህን ነክቼው ይሆን bro? ምክንያቱም አንድ የምወደው theory አለ። Hate speech ወይም hate comment ውስጥሽ የሚገባው እውነት እንደሆነ ስታቂ ነው። እውነት እንደሆነ የማታውቂው ነገር bounce አድርጎ ነው የሚመለሰው።
Exactly, ይሄዳል።
Yes. So ያ ሰውዬ በጣም በቃ ገብቼ እንዲህ ገልብጬዋለሁ ማለት ነው ነገር ገብቶሻል። ግን የሆነ አንዳንዴ የምር የሆነ ነገሩን personal ያደርጉትና or ያ ሰው ስለ አንቺ ትንሽዬ ነገር ያውቅና ያችን የሚያውቃትን ነገር እንደ weapon ይጠቀምብሻል፣ distract ሊያደርግሽ ይሞክራል ምናምን ነገር። ግን ስታስቢው የሆነ ከምትሰበስቢው negative feedback የምታገኙ positive feedback ደግሞ በጣም huge ይሆንና eventually ደግሞ matter የሚያደርገው እሱ ነው። Right, so ዩቲዩብ ላይ መጣሽ ምን ያህል ጊዜ ማለት ነው?
ዩቲዩብ ላይ አንድ አመት ከአሁን ስንት 4 ወር ሆኖኛል።
አንቺ በምትሰሪው content niche ላይ የምትሰራ ሌላ ሴት creator አለ?
የለም።
So like ብቻሽን ነው ትወዳደርሻለሽ። ምንድነው ፕላኑ ዩቲዩብ ላይ ምን ማድረግ ነው?
Dominate ዩቲዩብን dominate ማድረግ ነው ሀሳቤ። ምክንያቱም እንዳልከው አሁን hate speech ኡ ምናምን ነገር ስትመለከተው ቲክቶክ ላይ እና ዩቲዩብ ላይ ሁለቱ ያሉት audience የተለያዩ ናቸው።
Tell me.
ቲክቶክ ላይ ያለው audience mass audience ነው። ያው algorithm ኡም anybody who's interested ነው መጀመሪያ ላይ እንትን የሚያደርግልና በዛ ሰዓት unwanted የሆነ attention ትሰበስባለህ። እና እኔ አሁን በዚህ የተነሳ ቲክቶክ ላይ በተለይ በጣም እናቶች እንኳን መጥተው በጣም hate የሚያደርጉ እናቶች አሉ እና like ገብተህ ስታይ profile ኣቸው ላይ በጣም ጽድት ጽድት ያሉ ምናምን ነገር የሚመስሉ ምናምን፣ like honey በጣም wrong side of ቲክቶክ ላይ ነሽ ያለሽው፣ I'm not your እንትን እንደዚህ የምታወሪበት ሰው፣ maybe እስቲ ሌሎች ቲክቶከሮች ጋር ሂጂና maybe will click፣ እኔ ጋር ላይ value የምሰጥሽ ካልሆነ please don't comment፣ እዚህ ምንም አታርጊ ማቲ እላቸዋለሁ። ልክ ግን ዩቲዩብ ላይ the moment ስወጣ appreciate የሚያደርገኝ ሰው is a lot፣ እጅግ በጣም a lot። ልክ እንዳልከው like እኔ በቀን ውስጥ አንድ ቪዲዮ post አድርጌ ሁለት ሰው አንድ ሰው ቢሆን ነው negative comment የሚያደርገው። Content ኤን ደግሞ to the wrong side understand የሚያደርገውም አሉ፣ አይጠፉም።
እነሱ ላይ ገብቼ እንትን እላቸዋለሁ፣ አስተካክላቸዋለሁ። ግን ከዛ በተረፈ እንትኔን ራሱ ሳየው፣ matrix ኤን ራሱ ስመለከተው እድሜያቸው ከ25 እስከ 45 ያሉት ሰዎች ናቸው ዩቲዩብ audience ኦቼ። So ያ ማለት already ምራቁን ዋጥ ያደረገ ሰው ነው እኔን የሚመለከተኝ ማለት ነው። እና I like that about it። እና ብትሳሳትም appreciate የሚያደርግህ እና ምናልባት opinion ካላቸውም ደግሞ በመልካም መንገድ እንደዚህ ነገር ግን አይደለም ብለሽ ታስቢያለሽ፣ እኔ ግን እንደዚህ እኮ ነው የሚሉ ሰዎች ናቸው።
ከዚህ angle ላይ ተሸዋል የሚል constructive የሆነ feedback ነው
የሚሰጡ ሰዎች አሉ። እኔ ደግሞ build ያደረኳቸው community ዎች መልስ ይሰጧቸዋል እዛው ላይ፣ አይ እንዲህ እኮ ለማለት ፈልጋ ነው እንደዚህ or ደግሞ ይህን ቪዲዮ ውስጥ ተመልከትና ትረዳለህ የሚሉ ሰዎች አሉ። ስለዚህ አሁን ለምሳሌ እኔ team የለኝም። ዩቲዩብ ላይ ስሰራ በጣም እጥረት አለብኝ። እጥረት ስል አሁን ለምሳሌ thumbnail ኦች እኔ ነኝ ተነስቼ ፎቶ edit የማደርገው፣ እኔ ነኝ content ኡን የማመጣው፣ እኔ ነኝ ራሴ የምቀርጸው፣ እኔ ነኝ edit የማደርገው። So it takes a lot of time። So ያ ነገር በጣም አንዳንድ ጊዜ ድክም ስለሚያደርገኝ only thing I can promise is በሳምንት አንድ ቪዲዮ ነው። ግን I wish ሶስት አራት ብሰራ፣ ምክንያቱም ማአት demand ነው ያለው። DM ጥያቄ የሚጠይቁኝ አልገባም ማአት ናቸው address እንዳደረጋቸው የሚፈለጉ ማለት ነው። እና ሀሳቡ ፕላኑ በደንብ አድርጌ ራሴንም እኔንም እንትን ብዬ ቲክቶክ ላይ dominate ማድረግ አለብኝ። በቃ that's the only ማነው ዩቲዩብ sorry፣ dominate ማድረግ አለብኝ።
ቲክቶክ፣ ዩቲዩብ።
ሳደርግ ግን አላማው እኔን አይነት ሰዎችን ማፍራት እፈልጋለሁ። እኔን አይነት ሰዎች ስል ተመሳሳይ content create እንዲያደርጉ አልፈልግም። ራሳቸውን ተከትለው የራሳቸውን path ይዘው genuinely society ውን ለመጥቀም የሚነሱ ሰዎች ነው መፍጠር የምፈልገው። Especially ሰዎች ሴቶች ቢሆኑ ደስ ይለኛል። አሁን ቲክቶክ ላይ አሉ አንዳንድ ብቅ ብቅ እያሉ እየመጡ ያሉ፣ like ከ fitness ጋር የሚሰሩ ሰዎች አሉ ምናምን። እና እንደውም እያወራቸው ነበር፣ ለምን community አንፈጥርም? Let's like ይሄ educator የሚባል community፣ like genuinely ሀሳባችን እኛ society ውን ለመጥቀም ስለሆነ just like entertainment community እንዳለ let's have our own ደግሞ educational community እንበልና let's bring in ብዙ ሰዎች inspire እናድርጋቸው። የእኛ ሀገር ላይ ያሉ ሰዎች በቃ እድሜያቸው እንኳን አለፈ ብለህ መናገር ባትችልም mindset ችግር አለባቸው። ቲክቶክ ላይ መጥተው ለመዝናናት ነው የሚቀመጡት። And then they blame social media ን፣ social media እንደዚህ ያደረገኝ፣ addict አደረኩኝ ምናምን ነገር። I am social media manager። My life literally depend on social media ላይ ማየት አለብኝ ግዴታ ነው። ግን I'm not addicted። ለምን ካልከኝ ማንን እንደማይመርጥ አለው። አሁን እኔ ቲክቶክን ከፍተህ ብታየው generally ከስድስት ከሰባት ሰው አይበልጥም follow ማድረገው ሀበሻ ቲክቶክ including you። ምክንያቱም value ስለማገኝበት ብቻ። ስለማላገኝበት አልጎሪዝሙ ገና የሆነ ሀበሻ content creator ሲያመጣልኝ not interested, not interested። Algorithm ኡ ራሱ አስተምሬያለሁ። በፍጹም ሀበሻ content እኔ ላይ አይመጣም unless እንትኑ ካልሆነ በስተቀር። Same goes ዩቲዩብ ላይ፣ like እንዴት ነው your YouTube home page knows better than you know yourself የሚባል ነገር አለ። ልክ ስትከፍተው ምን እንደሚያመጣል ያውቃል። 'Cause that's you. So yeah, that's the plan.
Yeah, ዩቲዩብ እና ቲክቶክ ላይ ያለው የ audience ነገር እኔም በጣም experience እንዲሁም ብቻዬን ነኝ እያልኩም ነበር ለረጅም ጊዜ honestly። ዩቲዩብ ላይ በጣም ጥሩ perform ያደረገ content ቲክቶክ ላይ ሲወጣ እንዴት እንደሚገለባብጡት አላውቅም። እንዴ ከምን side ነው negative ነገር ያገኛችሁበት ይሄን ነገር? በጣም ብዙ አይነት audience አለ እዛ ጋር፣ ብዙ toxic የሆነ ሰው አለ፣ ብዙ ውስጡ negativity የሞላው፣ ራሱ ይሄ platform ላይ promote የሚያደርጉት ነገር በራሱ ያበላሸው ሰው አለ። ሰው attention span ኑ የተመታ ነው። ነገሮችን የሚያይበት perspective በጣም የሾቀ ነው። ብዙ negative ነገር ውስጡ አለ። ሲያይሽ የሚታየው የሆነ personal ነገር መንቆር ነው ምናምን። ዩቲዩብ ላይ በአንጻሩ በጣም ብዙ በጣም ብዙ support ሊያደርግ የሚፈልግ ሰው አለ። እና እኔም ሁልጊዜ እለዋለሁ like መጀመር ለሚፈልግ ሰው ቲክቶክ ቀላል ነው። ልክ እንዳደረግሽው record ለማድረግ ቀላል ነው። ስልክሽን አውጥተሽ የሆነ content ልትሰሪ ትችላለሽ፣ የሆነ አይነት audience ልታገኝበት ትችላለሽ። ግን in long run community build ለማድረግ፣ ትክክለኛ impact ለማምጣት ግን I think ዩቲዩብ በጣም የተሻለ ነው። Trust ም ከማምጣት even ዩቲዩብ እኮ እኛ ሀገር አላቅም እንደው creator ኦች ወደ ቢዝነስ አልቀየርነውም እንጂ እየሞከርን ቢሆንም ውጭ እኮ YouTuber ተብለው ቢሊዮነሮች አሉ፣ ሚሊዮነሮች አሉ። Attention ኑን ወደሆነ ነገር convert ማድረግ የቻሉ ሰዎች ናቸው። ያንን ደግሞ የምታደርጊው በረጅም ጊዜ cultivate ያደረግሽው trust ነው። እያስተማርሽው፣ መቀየር እንደሚችል እየነገርሽው፣ tip ኦች እየሰጠሽው፣ ይህን ብታደረግ ስትዩ ምናምን መጨረሻ ላይ የሆነ well packaged የሆነ ነገር በቃ ይሄው የሚያግዝህ ነገር ይዤ መጥቻለሁ ስትይው okay ይህ ሰውዬ ይህን ያህል ዓመት እየረዳኝ ነው፣ so it make sense ከዛ purchase ባደርግ። የጌሪ ቪን ታውቂዋለሽ መቼስ?
Yeah, of course.
Jab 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 right hook የመጀመሪያ እንትኑ like መጽሐፉ ላይ concept ኡ ይሄ ነው። በነፃ ሰተሽ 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 መጨረሻ ላይ የሆነ ነገር ትሸጫለሽ ነው period። እና ብዙ ሰው ሲያየው አሁን yeah, of course በቃ ሰዎችን መርዳት የመጨረሻ ultimate goal ኡ ነው። በጣም የሚያስደስት ነገር ነው። Content create ስታደርጊ የሆነ ሰው ህይወት የተቀየርኩ ሲልሽ የሚሰማሽን ስሜት ትልቁ እኮ reward እኮ እሱ ነው።
በጣም።
Educational content ብዙ reward አያደረግሽም። Platform ብዙ like revenue የለውም ብየዋለሁ። ዩቲዩብ ላይ የሰራሁትን ገንዘብ እስካሁን አላወጣሁትም። ባለፈው hack ተደረገ ሲባል ገንዘብ ውስጥ ምናምን ያሉ ሰዎች አሉ።
ኧረ እባክህ፣ wow, what?
Yeah, እና እሱ ስላልሆነ ነው ጎሉ። እና ከሆነ ጊዜ በኋላ ግን በጣም ስትሰጪ፣ ያለሽን ነገር በሙሉ ስትሰጪ ሰው በራሱ እንክፈል ማለት ይጀምራል። For real እንክፈል። ምክንያቱም ማን ነው፣ I think እንትና ይመስለኛል፣ ይሄ ማን ባሪያው ነው፣ ሰመረ ባሪያው የሆነ show ላይ short form content ብቻ አይቼ ነው፣ ጥሩ content እኮ ማየት ይገባናል፣ ዜጋ እኮ ነን እኛ የሚል ነገር በጣም በቃ ከአይምሮ አልጠፋም። React እያደረገ ነው ቲክቶክ ላይ በሚሰሩ ቪዲዮዎች። እና እንዲህ ገብታችሁ ራሳችሁን በዚህ ስታጸዱ ምናምን የምትል ሴት ላይ አይቶ ምናምን ምን አይነት ነገር ነው የምትሰሩብን እንዴ፣ ዜጋ እኮ ነን፣ ጥሩ ነገር ይገባናል።
Jesus.
Yeah, I think የሚሰራ ሰው የሆነ field ላይ ያለ በሆነ ወይ ራሱን ፈልጎ ያገኘ ራሱን የሰራ ሰው content ላይ እንዲወጣ መበረታታት አለበት። የዚህም ይህንን ፖድካስት የጀመርኩበት አንዱም ዓላማ ይሄ ነው። በተቻለ መጠን educational content ላይ ያሉ ሰዎች እስኪ እንገናኝ። የዲዲያ ጋ ያለ ከኔ ብዙ የሚወስደው ያለ ሰው ይኖራል፣ ከኔም side ደግሞ ከአንቺ የሚማር ይኖራል። እና አንድ ላይ አድርገን የሆነ audience በብዙ ነገር መማር ይችላል ብዬ ስላሰብኩ ነው። So ይሄንን እንትናችን wrap up ከማድረጋችን በፊት ለ audience ኡ ጥያቄ ያለኝ፣ መጀመሪያ promise አድርገን ነበር የሆነ clarity ታገኙበታላችሁ አይደለ? የሆነ መልስ ታገኙታላችሁ ብዬ። So ካገኛችሁበት አግኝተንበታል የሚል comment እፈልጋለሁ። Promise ያደረግነው ነገር deliver አድርገናል ወይ ነው። So do that. Valuable ነው ካገኛችሁት value አግኝተንበታል በሉን። So ምን እንጠብቅ ከኢዲዲያ በቀጣይ? ምን አዲስ ነገር አለ?
በቀጣይ እንግዲህ ያው promise ላደርግላቸው የምችለው ነገር already የጀመርኩት ነገር አብዛኛው ሰው እየጠቀመው ስለሆነ እቀጥልበታለሁ። And double ለማድረግ እሞክራለሁ እያንዳንዱ content ኦቼን double ለማድረግ። ከዛም በተረፈ ደግሞ like actually እያንዳንዱ ነገሮች ሲሰሩ እንዴት life ውጣ ውረዱን ያለውን ነገርና እንዴት ከዛ ነገር መንጭቀው ወጥተው የተሻለ life ላይ መድረስ ይችላሉ የሚለውን ነገር እሱንም በደንብ አድርጌ ነው ማሳያቸው። እኔ የሄድኩባቸው ቅድም ያወራናቸው discuss ያደረግናቸው ነገሮች አሉ። ያለፍኳቸው መጥፎ ነገሮች እንዳለ ፈጣሪ ዝም ብሎ እንዳልፍ አላደረገኝም ብዬ አምናለሁ። ዝም አላለኝም እና ያ ያለፍኩበት ነገር ደግሞ እንዲነገር እፈልጋለሁ። ምክንያቱም I don't know ማን የት ሀገር እንዳለች፣ የሆነች ልጅ ልክ እኔ ያለፍኩበትን ነገር እያለፈችበት ያለች ሴት አለች እና እሷን ማገዝ እፈልጋለሁ። ልክ እንደዚሁ ስራ ላይ የተቸገረ ወንድም አለኝ። ልክ እንደዚሁ እሱን ማገዝ እፈልጋለሁ። ማገዝ ግን እፈልጋለሁ ስል ከእኔ story እንዲማር like hey እኔ እኮ ነበርኩበት የሚለውን ነገር ማሳየት እፈልጋለሁ። እና I really wanna promise like in long run like ብዙ creator ኦች እንዲመጡ ምክንያት እሆናለሁ ብዬ አምናለሁ። ያንን I'm gonna promise that.
Amazing. በጣም አሪፍ። So please content ኦችን ቀጥያቸው፣ በጣም ያስፈልጋሉ። Like የሆነ post ካረግሽ አንድ ወር ምናምን ሲል disappoint ያደርጋል። For real የሆነ ጊዜ ላይ አንቺ ራሱ እኮ ታይዋለሽ። በቃ የሆነ attention መጥቶ ከዛ ክስም ሲል please የፈለገ shit ይሁን content ኡ just post አድርጊው ይሁን። የሆነ ሰው የሆነ corner ላይ የሆነ ክፍለ ሀገር ያለ ልጅ ያለች ሴት especially አይታ በጣም inspire ትሆን ትችላለች። እና please content አታቆሚ። Graphic designer፣ thumbnail የሚሰራ ሰው፣ video editor ካለ ይሄው ላኩላት፣ ትፈልጋለች፣ ሰው team ያስፈልጋታል፣ እንድትሰራ ስለምንፈልግ ነው። ስለመጣሽ በጣም አመሰግናለሁ። አሪፍ ጊዜ ነበር ያሳለፍነው።
በጣም።
ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ።
እኔ እጋብዛለሁ።
Yeah, for sure እመጣለሁ አንቺ ጋር ለመጥራት ያብቃሽ። Enjoy እንዳደረጋችሁ ተስፋ አደርጋለሁ። መልካም ጊዜ።